አንቀጾቿ ስንት ናቸው? 42 አንቀጾች ናቸው። 42 አንቀጾች እንበል እንጂ ዓበሰ ወተወላ አንድ አንቀጽ፣ አንጃአሁ ልአዕማ ሁለተኛ፣ ወማ ዩድሪከ ለዓለሁ የዘካ ሶስት ተብለው እነዚህ ተቆጥረው ነው 42 የሆኑት። ሱረቱ ዓበሰ ይባላል። ይቺ ሱራ ነቢያችን ዓለይሂ ሰላቱ ወሰላም ከአላህ የተሰጠውን ወሕይ የማይደብቁ ስለሆኑ ነው እንጂ የሚደብቁ ቢሆኑ ኑሮ ይችን ሱራ አያወጡም። ምክንያቱም አላህ ጥፋት አጥፍተሃል፣ ትክክል አይደለህም ብሎ የወቀሰባቸው ምዕራፍ ስለሆነች። እናታችን ዓኢሻ ረዲየላሁ ዐንሃ ነቢያችን የሚደብቁ ቢሆኑ ኑሮ ሰለላሁ ዐለይሂ ወሰለም፣ የሚሰትሩ የማይፈልጉትን የሚደብቁ ቢሆኑ ኑሮ እንደነዚህ አይነት ሱራዎችን ይደብቁ ነበር ብለዋል። ምን ነገር ተከስቶ ነው? ነቢያችን ሶፋ ናቸው። መሐባ፣ ሶፋ፣ ርህራሄ፣ እዝነት ፊት ገና ገና ሳያቸው كما يقول أحد الصحابة رضي الله عنه ما رآني رسول الله صلى الله عليه وسلم إلا تبسم في وجهي። ነቢያችን ሁሌም ባዩኝ ቁጥር በፊቴ ላይ ፈገግ ነው የሚሉልኝ ነው። አንድ ቀን ግን ፊታቸው ኮስተር አለ፣ ጠቆርም አለ። ይሄ የሆነበት ሰበብ አለው። يقول المفسرون ረሱል ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን የሆኑ የመካ ሙሽሪኮችን ባለሀብቶቹን ሰብስበው እያነጋገሩ እያለ ያነጋገሩበትም ሰበብ እንደው መሐመድ የእኛን እኮ ትልቅ ሰውነት አንተ አልተረዳህም። እኛ ሀብታሞች ነን፣ የጎሳ መሪዎች ነን፣ ትልልቅም ሰዎች ነን። አንተ ግን ከምስኪኑ ከድሃው ጋር ከባሪያው ጋር እያቀላቀልክ ክብራችንን አልሰጠህንም። ለብቻችን ብታነጋግረን ጥሩ ነበረ እያሉ ሁልጊዜም ይነግሯቸዋል። እና አላህ እንዳታረግ ይሄ ገንዘብ አለኝ የጎሳ መሪ ነኝ በሚል የጥጋብ ስሜት የሚያመጣውን ولا تطرد الذين يدعون ربهم خوفا وطمعا፣ አላህን ከጅለው ጀነቱን ከጅለው ጀሃነሙን ፈርተው አላህን ብለው አላህን የሚገዙትን ሰዎች ከአንተ መጅሊስ ከአካባቢ እንዳታባረር፣ የራሱ ጉዳይ የሁሉ ጥጋበኛ እያላቸው ነበርና ከዕለታት አንድ ቀን ኡበይ ብኑ ኸለፍ ነው ተብሏል። አይ አረና አቡ ጀህል እና ዓባስ ብኑ አብዱልሙጠሊብ ሌሎችን እነ ዑቅባ ብኑ አቢ ሙዓይጥ ሰብሰብ ብለው ነቢያችን ጋር መጥተው ዓለይሂ ሰላቱ ወሰላም እንደው ምን እያልክ ነው? አንተስ ምንድን ነው የምትለው? እስኪ እኛን ስማን እያሉ በጥሩ ለስለስ ባለ ቃል ነቢያችንን ሲያናግሯቸው እንደው ሊሰልሙ ይሆን እንዴ ብለው ነቢያችን ጓጉ። ቀልባቸውን ስብስብ አድርገው እንዲህ ነው እያሉ እያስረዱ እያለ አንድ ሰሓቢ ድንገት ብቅ ይላል። ያ ሰሓቢ አይነ ስውር ነው። አይነ ስውር ነው። ነቢዩ ያሉበትን አሕዋል አያውቅም። ሰው ምን ስራ እንደያዙ አይታየውም። يا رسول الله علمني مما علمك الله፣ አይ አላህ መልእክተኛ፣ አላህ ያስተማራችሁን አስተምሩኝ ይላቸዋል። እሺ ቆይማ እያሉት يا رسول الله اهدني لما هداك الله፣ አላህ የመራችሁን ሐቅ ንገሩኝ አስተምሩኝ ይላቸዋል። እሺ ቆይማ ሲሉት አይታየውም፣ ምንም የሚያውቀው ነገር የለውም። يا رسول الله علمني مما علمك الله ይላቸዋል። ደስ አላላቸው። ቆይማ የሆነ ስራ ይዤ ነው ሲሉትም አልገባውም፣ አልተመቻቸውምና እነዛ እንዳያመልጧቸው ጉጉት አድሮባቸው عبس ፊታቸውን ኮፍተር አድርገው وتولى እሱን ትውት አድርገው ወደ እነዚህ ሰዎች ሄዱና ሐቁ እንዲህ ነው፣ ዲኑ እንዲህ ነው፣ አላህ እንዲህ ብለዋል፣ እኔን ልኮኛል እያሉ ሲያስረዷቸው እነሱም ያው አላህ ሂዳያ ያልሰጠው ሰዎችን ሂዳያ አያገኝም። إنك لا تهدي من أحببت ولكن الله يهدي من يشاء። በዚህ አይነት ሰበብ ነቢያችንም ዓለይሂ ሰላቱ ወሰላም የመከሯቸውን ሳይቀበሏቸው ቀሩ፣ ሂዳያም ሳያገኙ ቀሩ። ጉዳዩ በዚህ ተጠናቀቀ። ልክ እነሱ እንደሄዱ ይሄኛው አብዱላህ ብኑ ኡሚ መክቱምም፣ አብዱላህ ብኑ ኡሚ መክቱም ማለት አይነ ስውር ነው። ከነቢዩ ሰሓቦች ከትልልቆቹ አንዱ ነው። የመዲና ከተማ ኢማም አድርገው ነቢያችን ይሾሙታል ዓለይሂ ሰላቱ ወሰላም ሲወጡ፣ ወደ ከተማ ሲወጡ፣ ወደ ሌላ ሀገር ሲሄዱ እንደዛ የሚያደርጉት ነው። ከዛ።
ሰለም እንግዶቹን ከሸኙ በኋላ ፊታቸው ለወጥወጥ አለና ወሕይ ሊመጣ ሲል የሚሰማቸውን አይነት ስሜት ተሰማቸው። ወዲያውኑ ልቀቅ አላቸውና ልክ ሰው እንዳለ أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، عبس وتولى أن جاءه الأعمى وما يدريك لعله يزكى የሚለውን እስከ መጨረሻው አያት አላህ አወረደው። ማዕናው እንዲህ ነው። عبس وتولى፣ عبس መልእክተኛው ሙሐመድ ዓለይሂ ሰላቱ ወሰላም ኮፍተር አደረገ ፊቱን፣ ወይም ደግሞ ፊቱን አኮማተረ። وتولى ያንን ሰውን ትቶት ዞር ብሎ ሄደ። أن جاءه الأعمى አይነ ስውሩ ስለመጣ ንቆ ነው እንዴ? አይነ ስውሩ ስለመጣ ትቶ ኮፍተር አድርጎ ቆጣ ብሎ ሄደ። وما يدريك لعله يزكى ይህ አይነ ስውር የላይ አይን ባይኖረውም የውስጥ ብርሃን ሊኖረውና አንተ ጽዱ ብለህ ከምታዘው የውስጥ ቆሻሻና የሽርክ ቆሻሻ ሊጸዳ ይከጀላል። أو يذكر ወይም ደግሞ ብትመክረው ሊመከር፣ فتنفعه الذكرى ያንተ ተግሳጤና ምክርህ ልትጠቅመው ትችላለች። أما من استغنى ምን አለብኝ ብሎ በኩራት የተወጠረውን ሀብታም ጥጋበኛ፣ فأنت له تصدى አንተ ለሱ መጣልኝ ብለህ ሰፍ ትልለታለህ። وما عليك ألا يزكى እሱ ቢጦሐራ ባይጦሐራ አንተ ላይ ምን ይመጣልና ነው ይህን ያህል ሂደህ ሰፍ የምትልለት? وأما من جاءك يسعى ሐቁን ለማወቅ እየሮጠ እየተጣደፈ የሚመጣልህን ሰውማ فهو يخشى እሱ አላህን ፈርቶ የኩፍርን የሽርክን መዘዝ ሰግቶ ወደ አንተ እየሮጠ የሚመጣውን فأنت عنه تلهى አንተ ከሱ ዘንጋ ትለውና ቸል ብለህ ወደዛኛው ሰውዬ ሰፋል። ከላ ይሄ አካሄድ ትክክል አይደለም፣ ይታረም፣ ማስጠንቀቂያ ነው አለና إنها تذكرة ይቺ ተግሳጤ ነች፣ ምክር ነች። አሁን ላንተ ነገ ደግሞ ለሁሉም ሙእሚን ምክር ትሆናለች። فمن شاء ذكره የፈለገ ሰው ይመከር፣ ያልፈለገ ሰው የራሱ ጉዳይ አለ። فمن شاء ذكره የፈለገ ሰው ይህንን ምክር ይቀበልና ይስራበት። في صحف مكرمة ይቺ መጽሐፍ የተከበረች የሆነች መዝገብ ውስጥ የተኖረች ናት። مرفوعة ከፍ ያለች የሰው ልጆች የማይዳስሷት፣ مطهرة ከመሰለዝ ከመደለዝ የጸዳ የሆነ አንድ መዝገብ አለ። ከዛ መዝገብ የመጣች ነች። بأيدي سفرة كرام بررة በሰፈራዎቹ፣ ሰፈራ ማለት አምባሳደር እንደምንለው ነው። በመልእክተኞች እጅ كرام የተከበሩ የሆኑና بررة ደግ እንጂ ክፉ የማያውቁ ታዛዥ ሙጢዕ የሆኑ፣ በመላይኮች እጅ ካልሆነ በስተቀር ማንም አካል የማይነካት፣ ማንም አካል የማይደስሳት ንጹሕ በሆነች ሰሌዳ ውስጥ ይቺ አሁን የተነገረቻችሁ ምክር ሰፍራለች በላቸው አለ። ይቺ ሱራ ቅድም እንዳልኳችሁ መክይ ነች። የመክይ ሱራ ተርቢያ፣ የመደንይ ሱራዎች ደግሞ አሕካም ይናገራል። ሐላልና ሐራም፣ ደግና ጥሩንና መጥፎ ያስተምራል። በዚህ ሂድ፣ በዚህ እንዳትሄድ፣ ይህን ከልክያለሁ፣ ይህን ፈቅጃለሁ። የመዲና ሱራዎች የሚያተኩሩት በዚህ አካሄድ ነው። የመክያ ሱራዎች ደግሞ ቆሻሻ ያጥባሉ። የውስጥ ቆሻሻ በሽርክ መልኩም በኩፍርም በኒፋቅም በኹየላእም በትዕቢትም በእልክም በባህልም በአስተዳደግም ከአባት የመጣ ከእናት የመጣ በእናት ጡት በኩል የመጣ ቆሻሻ ነገር ካለ ያንን የሚያጥብበት አብዛኛውን ጊዜ የመክይ ሱራዎች ናቸው። ብዙ ጊዜ ገንዘብ ሲያገኝ ሰው ይኮራል፣ ይተብታል። አካል ጉዳተኛ ለሆኑት፣ ድሃ ለሆኑትና በሱ እይታ ከእኔ በታች ናቸው ብሎ ለሚያስባቸው አካሎች አክብሮት አይሰጥም፣ ግምትም ትኩረትም አይሰጥም። ይቺ ነቢዩ ዓለይሂ ሰላቱ ወሰላም ምንም ያህል እንኳን እንዲህ አይነት ባህሪ የሌለባቸው ቢሆንም ኳሌን ግረፈው ወይኑን እንዲሰማ እንደሚባለው እሳቸውን عبس وتولى ብሎ ማሳሰቢያ ሰጥቶ والمراد أمته፣ አብዛኛው መልእክት ግን ለእኛ ነው። ሰው መኪና ሲይዝ፣ ገንዘብ ሲኖረው፣ ቀለም የተቀባና ጣራው ኮርኒስ ያለው ቤት ሲኖረው መጠለያ የሌለውን፣ ገንዘብ የሌለውን፣ ወገን የሌለውንና የጤና እክል የደረሰበትን አካል ዝቅ አድርጎ ማየት የሰው ልጅ ባህሪው ስለሆነ እንኳን ሌላ እንኳን በአፍ የሚነገርና በተግባር የሚተረጎም አይደለም፣ በፊት እንኳን የሚታይ ኮፍተር ያለ ኮስተር ያለ እይታ ለአካል ጉዳተኛና ለምስኪን በፍጹም በፍጹም ሊሰራ ሊታሰብ የሚገባ ነገር አይደለም። የመጀመሪያው ምክር የሚሰጠው የኔ መልእክተኛው ነው አለ ጀለ ጀላሉሁ። አንተ አይነ ስውር ነኝ ብለህ፣ እግሬ ችግር አለበት ብለህ፣ እጄ ችግር አለበት መስማት የተሳነኝ ነኝ ብለህ እንደ የበታችነት ስሜት ሲሰማህ ከሰባት ሰማይ በላይ لعله وما يدريك لعله يزكى እንዲህ አይነት ነገር የአካል ጉዳት እንኳን ቢደርስባቸው ከአላህ ዘንዳ የተጦሀራ ንጹሕ የሆነ ሰው ሊሆን ይከጀላል። ይሄ ጥጋበኛ ገንዘብም ቢኖረው፣ ሀብታምም ቢኖረው፣ ጉልበትም ቢኖረው፣ ሀብትም ቢኖረው፣ ሌላም ነገር ቢኖረው፣ ሌላም ነገር ቢኖረው፣ ላኪን ከአላህ ጋር ቀረቤታ ከሌለ፣ መንገዱን ካልያዘ ዋጋ የለውም፣ ዋጋ የለውም ከአላህ ዘንድ። መጀመሪያ እርምት عبس አኮፋተረ ፊቱን፣ ትክክል አይደለም። وتولى ሰፍ ብሎ ሊያዳምጠው የሚገባው የአካል ጉዳተኛን መልእክት ይህንን ከማዳመጥ ትቶ ዙሮ ሄደ። تولى ማለት عبس ማለት በቅሬታ ፊትን ኮምተር ኮስተር ማድረግ ነው። تولى ማለት ደግሞ أي تولى إلى الخلف እንደዚህ በፊት ለፊት አንተ የምታከብረውን ሰው ፊትህን ዞረህ አታናግረው። አሁን እዚህ የማከብራቸው ሰዎች ካሉ ምንድን ነው ያልከው አንተ ብዬ ዞር ፊቴን ሙሉ በሙሉ እንደዚህ ፊት ለፊትልና ምንድን ነው ያሉት እርስዎ፣ እርሶስ ምንድን ነው ያሉት ተብሎ የሚያከብሩትን ሰው ፊት ለፊት ነው የሚሰጠው። وتولى እንዲህ ዘወር ማለት፣ تولى ማለት ፊቱን ዞር፣ ለምን ትዞራለህ? ፊትህን ሰፍ ብለህ አታወራ አለና أن جاءه الأعمى እውሩ ስለመጣ ነው ያለው ጀለ ጀላሉሁ። እንደው የሚገርም ነቢዩን እኮ ነው የሚወቅሰው። فلذلك ورد في الحديث أن النبي صلى الله عليه وسلم كان يقول إذا جاء عبد الله بن أم مكتوم ሲመጣ مرحبا بمن عاتبني الله من أجلي፣ ለሱ ብሎ እኔን የወቀሰኝ የሆንከው ሰው እንኳን ደህና መጣህ ብለው ነቢዩ ይቀበሉት ነበር ብለዋል። ለአንድ ምስኪን አካል ጉዳተኛ፣ ቂርአት ገና ላልቀራ ዓሊም ላልሆነ ሚስኪን ድሃ ሰው እየመራው ለሚመጣ ከሰባት ሰማይ በላይ ወሕይ መጥቶ عبس وتولى أن جاءه الأعمى እውር ስለመጣ ነው ወይ ሰፍ ብለህ አናግር ነቢዩን ዓለይሂ ሰላቱ ወሰላም። የሚገርመኝ የዚህ ሰው ትልቅ ሰውነት፣ የዓብዱላህ ብን ኡሚ መክቱም ትልቅ ሰውነት፣ አካል ጉዳተኛ የሆነ አካል ላው የጉዳት ስሜት ለሰው እይታ ቢኖረው ከአላህ ዘንድ ግን የሚቀንስ ቅንጣት ያህል ነገር እንደሌለ የምታውቀው፣ የአላህን መልእክተኛ ሰባት ሰማይን በእግሩ የረገጠውን ትልቅ ሰው፣ ከጅብሪል አጎንብሶ የሚቀራውን ትልቅ ሰው፣ አላህን ድምፅ የሰማውን ትልቅ ሰው፣ ሲድረቱል ሙንተሃ የደረሰውንና لقد رأى من آيات ربه الكبرى የተባለውን ከመካ ወደ መዲና በስደት ወስዶ ከመዲና ደግሞ ከመካ ደግሞ ወደ ቤተል መቅዲስ መሄድ ቢያስፈልግ ከጀነት ቡራቅ መጥቶ እንዲሳፈር ያደረገውን ትልቁን ሰው عبس وتولى أن جاءه الأعمى እውር ስለመጣ ፊትን ማኮሳተር አግባብ አይደለም። كلا إنها تذكرة فمن شاء ذكره የፈለገ ይመከርበት። ይህ ትልቅ ማሳሰቢያ ነው። አካል ጉዳተኛ መናቅ ይቅርባችሁ፣ ትኩረት አለመስጠት ይቅርባችሁ። ጓደኛ ሲታማ ለኔ ብለህ ስማ ነው። ለነገሩ ቅድም እንዳልኩት ኳሌና ወይኑ የሚባሉ በሬዎች አሉ። በገጠረኛ በኛ በሀገራችን ኳሌ የሚባል በሬ አለ፣ ወይኑ የሚባል አለ። አንዱ አባያ ነው አይሰማም፣ አንደኛው ሁሌም ጠንቃቃ ነው። ኳሌን ገረፈው ወይኑ እንዲሰማ። ነቢያችን عبس وتولى ተባሉ እንጂ ዋናው የምንፈለገው እኛ ነን። ለምን ቢባል ነቢያችን ሰለላሁ ዐለይሂ ወሰለም እንኳን ድሃ ሊንቁ፣ እንኳን አካል ጉዳተኛ ሊንቁ አይደለም፣ እነዛ ሰዎች ሐቅ ላይ መጥተው ቢሰልሙላቸው ዳዕዋውን ያግዛሉ፣ ዲኑን ያግዛሉ የሚል ስሜት አድሮባቸው እንጂ ይህንኛውን ንቀው አይደለም። በአላህ ተርቢያ ያደጉ ናቸው። واخفض جناحك لمن اتبعك من المؤمنين፣ ከሙእሚኖች መካከል አንተን ለተከተለ አካል ክንፍህን፣ የተዋضዕ ክንፍህን ዝቅ አድርግላቸው ተብለዋል። እንደውም ምስኪን ጋር ሲያገኙ ሂደው በቀጥታ ከምስኪኖቹ ጋር ወይም ከጎዳና ተዳዳሪ ከምንላቸው ሰዎች ጋር ቁጭ ብለው የሚበሉት أشرف خلق الله صلى الله عليه وسلم። ومع ذلك ይህ ከመሆኑ ጋር ግን እሳቸው እንግዲህ الشيء بالشيء يذكر፣ ነገር ነገር ያነሳዋል። የዚህ ሰውዬ አብዱላህ ብኑ ኡሚ መክቱም ነገር እዛ ሲከሰት እሳቸውን ተከትሎ ሌላውን ለመምከር ታስቦ ነው ይሄ የተደረገው። እኛ በየቤታችን ወንድም የሆነ፣ እህት የሆነች፣ ጎረቤት የሆነ፣ ዘመድ የሆነ፣ ባዕድ የሆነ፣ ሙስሊም የሆነ፣ ሙስሊም ያልሆነ አካል ጉዳተኛ ሲኖር ይሄ ሰው ከአላህ ዘንዳ ረሕመት ያለው ነው። አላህ የሚያዝንለት ሰው ነው። አላህ የሚያዝንለት ሰው ነው። አይነ ስውራን ማለት እኮ የሚሰጡትን አጅር፣ ነገ የተዘጋጀላቸውን ኒዕማ ብናውቅ ኖሮ አሁን ከዚህ ዱንያ ላይ የሚድኑትን የፊትና በላ የውመል ቂያማ ላይ ሆነን በዛ አይን ብንመለከተው ሁሉም ሰው እድሜ ልካችንን አይነ ስውር በሆን ብለን የምንመኝበት ትልቅ ኒዕማ ነው በራሱ። فلذلك الشيخ عبد الحميد كشكي رحمه الله وغفر له ሁል ኹጥባ ላይ ቢስሚላህ ይላሉ። የመስጊድ ኸጢብ ናቸው። الحمد لله الذي أخذ بصري፣ አይነ ስውር ያደረገኝ ጌታ ምስጋና ለአላህ ይገባው። ይህንን ባጢል እንዳላይ፣ ይህንን አጅነቢይ እንዳላይ፣ إن السمع والبصر والفؤاد كل أولئك كان عنه مسؤولا። ስለ አይኔ የውመል ቂያማ እንዳልጠየቅ አላህ ከጥያቄ ነጃ ነፃ ያወጣኝ ጌታ አይነ ስውር በማድረግ ምስጋና ይገባው እላለሁ እያሉ ነበር ኹጥባቸውን የሚጀምሩት። እና ለአጋጣሚ ይህ አያት የወረደው በዚህ ሰበብ ነው ለማለት ነው። ወደ ሌላ ነገር ሄድኩኝ መሰለኝ። عبس وتولى ሐቁን የማስተማር ፍላጎታቸው ነቢያችን እንደዛ ያደረጋቸው ግን ትክክል አይደለም ነው። ታዲያ ሁልጊዜ አንተ የፈለግከው ሰው ሂዳያ ያገኝ፣ አንተ የተመኘኸው አይሳካም። ሁሌም የሚሆን አላህ የሻው ብቻ ነው። وما تشاءون إلا أن يشاء الله رب العالمين። የዓለሙ ጌታ ሲሻ ብቻ ነው። አንተ እንትና እንዲማርልህ ፈለግ፣ አላህ ከፈለገ ይሆናል። ልጅ ፕሮፌሰር እንዲሆን፣ ዶክተር እንዲሆን፣ ተምሮ ትልቅ ደረጃ ላይ አገሩን እንዲጠቅም፣ ራሱ እንዲጠቅም፣ ስምህን እንዲያስጠራ ተመኘህ፣ አላህ ከፈለገ ብቻ ነው የሚሆነው። አንተ የተመኘኸው አይሆንም። አላህ የተመኘው፣ አላህ የፈለገው ብቻ ነው የሚሆነው። قال عز وجل: أم للإنسان ما تمنى فلله الآخرة والأولى። ዱንያም አኼራም ያላህ ሰው የተመኘውን ያገኛል እንዴ? አያገኝም። ነቢያችን ዓለይሂ ሰላቱ ወሰላም ካፊሩ ሁሉ እንዲሰልም፣ ባጢሉ ሁሉ ወደ ሐቅ እንዲመጣ፣ ዛሊሙ ሁሉ ወደ እውነታው እንዲመጣ ፍላጎት አላቸው። የሚሳካው ግን አላህ ያለው ብቻ ነው። إنك لا تهدي من أحببت ولكن الله يهدي من يشاء። እሱ የፈለገው ብቻ ነው። وما يدريك لعله يزكى። ይሄ ልቅራ ብሎ የመጣው ሰው ሐቅን ተከትሎ ቀልቡን አጠሃርቶ ጽድት ሊል ይችላል። ይሄ የሚጠይቅ ይሄ ይከጀላል። قال ابن عباس رضي الله عنه: لعل في القرآن፣ ቁርአን ውስጥ لعل የሚለው ቃል معناه የለዓለ ማዕና ለተረጂ አይደለም፣ ያው ተረጋገጠ ለማለት ነው ብለዋል። لعله يزكى ማለት ይሄ ሰውዬ ጠሃራ ቀልብ ነው ያለው፣ ተዝኪየተ ንፉስ አለው። ዘካ ማለት ሰውየው ቀልቡ ሲጠራ ከአላህ ጋር ያለው አላቃ ያምራል። ኢማን ሲኖረው፣ ተውሒዱን ሲጠብቅ፣ ኢማኑን ሲጠብቅ ነገሮች ሁሉ ያምራሉ፣ ይስተካከላሉ። ቀልብ ከቆሸሸ ግን አካል ቢያምር፣ አለባበስ ቢያምር፣ ቤት ቢያምር፣ መኪና ቢያምር፣ ልጅ ቢንጋጋ፣ ንብረት ቢንጋጋ፣ አጋዥ፣ ረዳት፣ አጃቢ ሁሉ ቢንጋጋ ዋጋ የለውም፣ ዋጋ የለውም። ይሄኛው ግን አካል ጉዳተኛ ሆኖ ከአላህ ጋር ግን ትልቅ አጅር አለው። አላህ أو يذكر فتنفعه الذكرى። አንተ ስትመክር ምክርህን ሰምቶ ያንተ ምክር የምትጠቅመው ሰው አለ። የሚገርመው አላህ እውነቱ ነው። አሁን እዚህ ይህንን የሰማ ሰው አለ። ከሰሙት ሰዎች የእውነት ቀልቡን ቀይር የሚያደርገው አንድ ወይ ሁለት ወይ ቁጥሩን አላህ ብቻ የሚያውቀው ሰው አለ። እንታጠቅ አሁን ቅድም ስመጣ ልክ ከስብሰባ ነበረብኝ ከሸራተን። ልክ ስነሳ ደወልኩና እዚህ ላሉት ወንድሞች እንዲጠብቁ ንገሩልኝ፣ እመጣለሁ። አትደርስም፣ ጀማውን ልበትን ነው አሉ። ግን ቂራአቱ እኮ እንዲቋረጥ አልፈልግም አልኳቸው። ለመጀመሪያ ዛሬ የሚመጣ ሰው ይኖር ይሆናል። የሆነች ነገር ተነግሮ ይዞ የሚሄድ ሰው ይኖራል። በሐቂቃ ከትልልቅ ስህተቶች የሚታረም ሰው ይኖራል። ወይ የቀልብ ቆሻሻ የሚያጥብ ሊኖር ይችላል። ወይ ደግሞ እንደው በረካ አላህ ያድርግህ የሚል መራቂ ይኖራል። እኔ ራሴ የምጠቀምበት መቼ በምን ሁኔታ ሰው አስተማሪ ብሎ ተማሪ እንዲጠቀም አይታወቅም። ከዛ እንትን ብሎ በጣም ስራ በዝቶብኝ ነው ዛሬ ሙሉ ውዬ ምሳ ሳልበላ ውዬ ስብሰባ ውዬ እንደገና ሸራተን ስብሰባ ተጠራ። እዛ ሄጄ ልክ የሸራተን እራት ልክ ሲቀርብ የቂርአት ትዝ አለኝ። እሱን ትቼ መጣሁ። ከዛ እንዳልጎዳ አልኩና የሆነች ነገር አዘጋጁልኝ አልኳቸው። አንድ ቁራሽ በልቼ እንድገባ። ልክ ስገባ 1 ሰዓት ከ10 ነው፣ ገና አልሰግድም፣ ትቼው ገባሁ። ለምን ብትለኝ ለዓለሁ አላህ እንዳለ وما يدريك لعله يزكى أو يذكر فتنفعه الذكرى። ይሄ ነው አላውቅም። ይሄ ህፃን ልጅ ሊሆን ይችላል አላውቅም። ቅድም ሰምቶ የሆነ ቸኩሎ የሄደ ልጅ አለ፣ ግን ይዞት አላውቅም። وما يدريك لعله يزكى أو يذكر فتنفعه الذكرى። ደግሞ ከዚህ የበለጠ ደግሞ ሀብት የለም። ይሄ እጥፍ ድርብ ነው። ብዙ ነጋዴዎች አይታችሁ ከሆነ ምሳ ይበላል። ምሳ ስራ ስንጨርስ ነው ኮስተር ያላቸው ስራ እኮ ነው። እውነታቸው ይሄም ስራ ነው። እዛ ትርፍ አለ ነው። እዚህ ጋር ያለው ትርፍ አላህ ብቻ ነው የሚያውቀው። አሁን ለምሳሌ وما يدريك لعله يزكى የሚጦሃራ ሰው ቢኖር أو يذكر ወይ ምክር ተመክሮት فتنفعه الذكرى ምክሩ በትክክል የጠቀመው ሰው ቢኖር በዚህ አያት መሰረት አኽላቁን ቢቀይር፣ እሳቦቱን ቢያስተካክል፣ መንሃጁን የተጣመመውን መንሃጅ ቢያርም በዛ መሰረት 60 ዓመት አላህ ወደፊት ካቆየው የ60 ዓመት ሐሰናት እኔ account ይገባል። ይገባል። ይሄ ፕሮግራም ያመቻቹ ሰዎች account ይገባል። የአላህ ትርፍ እኮ ደግሞ እንደዚህ እኮ እንትን እኮ አይደለም፣ እንደዚህ ግብር ተደርጎ ነው የሚሰጠው። እኔ account ይገባል። 60 ዓመት በተስተካከለ ከሄደ ይሄ አንድ ሰው ነው። لعله يزكى أو يذكر لعلهم يزكون أو يذكرون فتنفعهم الذكرى ቢሆንስ ከሶስት በላይ ከአንድ በላይ ቢሆን ሁላችንስ ብንሆን እኔስ ብቀየር እና ትልቅ ሪሳላ ትልቅ መልእክት አለው። መስተካከል ያለበት እይታ የተንሻፈፈና የተንሸዋረረ እይታ በቁርአን በቀጥታ የተገለጸው أما من استغنى ሰው ለሀብታም ሰፊ ነው። ደላላው ሳይቀር ለሀብታም ሰፊ ነው። ዘመድም ሀብታም ከሆነ ለየት ያለ አክብሮት ይሰጠዋል። ሲታመምም ቤተሰብ ሲታመምበትም ይጠይቀዋል። ድሃ ከሆነ አካል ጉዳተኛ ከሆነ ሰው አይደርስለትም። ምንድን ነው ሲባል أما من استغنى ሰው ገንዘብ ሲኖረው ተጨማሪ የሚሰጠው ክብር አለ። ይሄ እይታ የተንሻፈፈ ነው። በሐቂቃው ሲራጠል ሙስተቂም ላይ ያለው እይታ ወንድም ለወንድሙ፣ እህት ለእህቱ፣ ሰው ለሰው ልጅ በእኩል መንፈስ ያለማበላለጥ፣ በተለይ ሀብትን መሰረት ሲደረግ ቆሻሻ አስተሳሰብ። ዛሬ ሀብታም የሆነው ነገ ይደህያል፣ ያኔ ምን ልትሆን? ዛሬ ድሃ የሆነው ነገ ሀብታም ይሆናል። በተደጋጋሚ እንደምናወራው ሊስትሮ የነበሩ ጫማ የሚወለውሉ የሚጠርጉ የነበሩት ልጆች ከሀገር ቤት ልክ እንደመጡ እስኪ አግዛቸው ጋሼ ተብሎ በ3 ብርና በ7 ብር ሊስትሮ ዕቃ በጣውላ የሚሰሩት እሱ ተሰጥቶ መንቀሳቀሻ ተሰጥቶት በሰባተኛ በጎጃም በረንዳ አካባቢ፣ በሰባተኛ አካባቢ፣ በተለምዶ በርበሬ ተራ አካባቢ ስራ የሚሰሩ የነበሩ ልጆች አሁን ትልቅ አስመጪ የሆኑ ልጆች አሉ። أما من استغنى فأنت له تصدى وأما من جاءك يسعى وهو يخشى فأنت عنه تلهى። ድሃ ስለሆነ እንደዚህ ቸል የምትለው ከሆነ ሰው ራሱ ሰውየው ራሱ ይታዘባል። ድሃው ሀብታም ሲሆን ድሃው እኮ ሀብታም ይሆናል። የዛሬ 15 ዓመት እኮ የሆኑ ወንድሞች ሰደቃ የሚሰጧቸው የትራንስፖርት የታክሲ የሆነ የሚሏቸው አሁን ተለቅ ተለቅ ያለ ብር ዘካ የሚያወጡ ሰዎች አሉ። ማን ሰጥቷቸው? አላህ። ሰጪው አላህ እስከሆነ ድረስ እኛም እንሰጥ ያልተሰጠንም እንሁን። ለሀብታም ለየት ያለ ክብር፣ ለድሃ ለየት ያለ የውርደት እሳቦት አቅላችን ላይ ካስቀመጥን ሚዛኑ የተንሻፈፈ ነው፣ የተንሸዋረረ ነው፣ መታረም አለበት። أما من استغنى ሀብታም የሆነው ወይም ደግሞ አታስፈልጉኝም የሚል የትዕቢት ስሜት ያለው፣ استغنى ማለት ራሴን ችያለሁ በቃ እናንተ አታስፈልጉኝም ያለ፣ አላህንም አልፈልግም፣ ነቢዩንም አልፈልግም፣ እስልምናንም አልፈልግም ያለ፣ የግድ ገንዘብ የያዘ ማለት ብቻ ነው። فأنت له تصدى አንተ ሰፍ ትልለታለህ። ለምን ለሀብታም ሰፍ ይባላል?
ለምን ለትዕቢተኛ ሰበብ ትላለህ? وأما من جاءك وما عليك ألا يزكى ንገረው። እምቢ ካለና መጽዳት መጥራት አልፈልግም ካለ አንተ ላይ ምን ይመጣልና የምትቸገረው ምን ትሆናለህ? ነቢዩ እኮ ነው የሚላቸው። وأما من جاءك يسعى ጓጉቶ እየሮጠ የሚመጣልህንማ وهو يخشى እሱ የኩፍርን ዓቂባ አጸፋ የሽርክን ዓቂባ ፈርቶ እየሮጠ የሚመጣውን ሰው فأنت عنه تلهى አንተ ለሱ ቸልተኛ ትሆናለህ። كلا የአካሄድ ይታረም፣ ተከልከል ብያለሁ። ተከልከል። إنها እሷ ምኗ ይቺ አሁን የተሰጠችው ምክር ወይም ደግሞ ይሄ ቁርአን እንዳለ ወይም ደግሞ ይቺ ሱራ የሰጠችው ጠቅላላ መልእክት ተዝኪረቱ ተግሳጤ ነች፣ ገስጬ ነው፣ ምክር ማስጠንቀቂያ ያለበት ምክር ነው። ፈመን ሻአ የፈለገ ሰው መመከር ይጠቅመኛል ያለ ሰው ዘከረህ በምክሩ መሰረት ይገሰጽ፣ ይመከር። የፈለገ ሰው ይመከር፣ ያልፈለገ ሰው ያልፈለገ የራሱ من شاء فليؤمن ومن شاء فليكفر። እንኳን ይህን አልመከርም አይደለም ወደ ክህደት ጎዳና መሄድ መብቱ ነው። እምቢ ያለ ሰው في صحف مكرمة فمن شاء ذكره في صحف مكرمة هذه التذكرة ይቺ ምክር في صحف በመዝገብ ውስጥ የሰፈረች ናት። የሆነ ሰው ከኪሱ ያመጣት ከድሮ ማስታወሻ የተኮረጀች እንዳይመስል ከዛው ከለውሐል መሕፉዝ ነው የመጣችው። في صحف مكرمة የተከበረች የሆነች በዚህ በሰካራም በጠጃም ሰዎች እጅ የመጣ أساطير الأولين اكتتبها فهي تملى عليه بكرة وأصيلا የሚባል እንዳይመስል አለ። في صحف مكرمة የተከበረ መዝገብ አለ። ከዛ ነው የመጣው። ማነው የተከበረው መዝገብ? ለውሐል መሕፉዝ። مرفوعة እዚህ በየመንደሩ የምታገኘው እንዳይመስለን ከፍ ተደርጎ ነው የተቀመጠው። مطهرة ከመሰረዝ ከመደለዝ ከሌሎቹም ነገሮች የጸዳ። ሌላው መዝገብ ይሰረዛል፣ ይደለዛል። የዚህ የክፍለ ከተማ ወይ የሀገራችን ወይም ደግሞ የሆነ ዶሴ እንመዝግብ ብለህ ወይም check እናድርግ ብለህ ብትገባ አዳዲሶቹ ሰዎች ያስገቡበታል። የተሳሳተ ደብዳቤ ይወጣል። ቁጥር forged ያስቀምጡበታል። ካርታ የሌለውን ካርታ እንዳለው፣ ተመዝግቦ ማያውቀውን ተመዝግቦ፣ የተሰረዘ፣ የተደለዘ፣ የተጨመረ፣ የተቀነሰ፣ የትኛው ማዘጋጃ ብትገባ፣ ክፍለ ከተማ ብትገባ፣ የትኛው ቢሮ ብትገባ የተሰረዘ የተደለዘ፣ ለመሰረዣ ለመደለዣ እንኳን folder ተዘጋጅቶለታል። መሰረዣ ተሳስቼ እዛ ጋር مرفوعة مطهرة ከመሰረዝ፣ ከመደለዝ፣ ከመሳሳት፣ ከመጨመር፣ ከመቀነስ የጸዳ የሆነ ነው። بأيدي سفرة በመላይኮች እጅ ነው ያለው። የሰው እጅ አይገባበት፣ ሸይጣን አይገባበት። سميت الملائكة بسفرة سفرة የተባለበት لأنه صلة بين الخالق والمخلوق በባሪያና በፈጣሪ መካከል መልእክት አድራሺ አካል ስለሆኑ። ለምሳሌ ጅብሪል ወሕዩን ከአላህ በኩል ተቀብሎ ለነቢዩ መሐመድ ያደርሳል عليه الصلاة والسلام فهو سفير። ነቢያችን صلى الله عليه وسلم سفراء ይልካሉ፣ አምባሳደሮች በየአገሩ በየአህጉሩ ይልካሉ። سفرة ይባላል። فلذلك ነቢያችን صلى الله عليه وسلم ቁርአን በደንብ የቀራው ያወቀው በድምፁ በአስተሳሰቡ በምኑ የቁርአን ሰው የሆነውን الماهر بالقرآن مع السفرة الكرام البررة ይላል። الماهر بالقرآن مع السفرة الكرام البررة እንዲህ አይነት ሙገሳ ይሰጠዋል። في صحف مكرمة مرفوعة مطهرة بأيدي سفرة كرام የተከበሩ ናቸው። عند الله ከአላህ ዘንዳ የተከበሩ ናቸው። ከሰውም ዘንዳ የተከበሩ ናቸው። የሚገርመው ጂኑም ሰውም حتى ካፊሮቹ እንኳን ሳይቀሩ መላኢካ ያከብራሉ። በተደጋጋሚ እንደምላችሁ እንደውም አንዳንዶቹማ ሙስሊም ነን ከሚሉት የተሻለ የሆነ ሁኔታ አላቸው። ምን ለማለት ፈልገህ ነው ብትለኝ፣ የመንደርን ጠንቋይ፣ በየሜዳው ያለውን ጠንቋይ ድረሱልን ተከተሉን እያሉ፣ የመንደርን ጠንቋይ ሁሉ ድረሱልን ተከተሉን እያሉ ሽርክ የሚሰሩ ሰዎች አሉ። ሌሎች ደግሞ ሽርክ ከሰሩ አይቀር መርጠው ሚካኤል ተከተለን፣ ጅብሪል ዓለይሂ ሰላም ተከተለን፣ ገዘፍ ገዘፍ ያለው ኪራም በረራ የተባሉት ደግሞ ቢያንስ ቢያንስ ሁለቱም ያው ባጢል ነው፣ የሽርክ ትንሽ የለውም፣ የቆሻሻ ትንሽ የለውም፣ እንደተጠበቀው ነው። ጅብሪልን መረጥ አድርገው አንተ ተከተለን፣ ሚካኤልን ተከተለን፣ ባይሆን አዝራኤልን ተከተለን የሚል የለም። መለከል መውት ነው ስሙ፣ አዝራኤል አይደለም። ሄዶ ሄዶ አዝራኤል የሚል ስያሜ እሱን ተከተለን የሚል የለም። አቅም እንዳለው እኮ ያውቃሉ። ለዚህ አልተመደበም ብለው ነው መሰለኝ መራርጠው እንትና ይከተለን እንትና ተከተለን ምናምን ይላሉ። አንዳንዱ ደግሞ አላህ ይጠብቀን፣ የመንደር ጠንቋዩ ሁሉ በቃ ስራ ፈት በየመንደሩ ስራ ፈት ሁሉ ነው ተከተለን እያሉ፣ ምንድነው ስለው ወልይ ነው ይልሃል። እንዲህ አይነት ቆሻሻ ወልይ የለም። ወልይ ማለት አልቃሻ ነው፣ አቂዳውን የሚጠብቅ ነው፣ ተውሒዱን በደንብ የሚይዝ ነው፣ ሱና የሚከተል ነው፣ ጀነትን የሚናፍቅ ነው፣ ጀሃነምን የሚፈራ ነው፣ ለአላህ አክብሮት ያለው ነው። እንኳን ከራማት አልአውሊያ የወልዮች ከራማ እንኳን ድንገት ከታየበት እንደው እንደ ሌላ ይቆጥሩብኝ ይሆን እንዴ፣ እንደ ሌላ ይቆጥርብኝ ይሆን እንዴ ብሎ ሰውም እንዳይሳሳት ከአላህም ጋር ካለው ሐያ የሚሸሽ ነው እንጂ እናደርግላችኋለን፣ እንፈጥርላችኋለን፣ ልጅ አስረክባለሁ፣ ሀብት አመጣለሁ እያሉ በየመንደር እንዲህ አይነት የማፊያ ስራ የሚሰራ ወልይ የለም ከናካቴው። አንዳንዶቹማ ኮስተር ብለው ከእኛ ሐድራ ገብቶ ማፈር የለምና አሳድገንሃል ሁሉ እኮ ይሉሃል። ከእኛ ሐድራ ገብቶ ማፈር የለም። ምን ብሎ ነው ከአንተ ሐድራ ገብቶ የማይታፈረው? በሐቂቃ የማይታፈረው ከአላህ ሐድራ የገባ ነው። في حضرة الله، في حضرة التوحيد، في حضرة الإخلاص، في حضرة الدعاء የገባ አላህ አያሳፍረውም። ግን የየመንደሩ ከኛ ሐድራ ገብቶ ማፈር የለምና አሳድገናል ሊሰጠን የሚባል ቅጥፈት የለም። ሸሪዓው አይቀበለውም። على كل حال الشيء بالشيء يذكر፣ ነገርን ነገር ያነሳዋል እንዳሉ ይሄን ያነሳሁት። في صحف مكرمة مرفوعة مطهرة بأيدي سفرة كرام بررة. قتل الإنسان የሰው ልጅ ተረገመ አለ አላህ። ما أكفره ምን ከሃዲ ያደረገው? አላህ የሚካድበት ሆኖ ነው። ከላይ በማውረድ ከመሬት በማብቀል እየቀለቡት የሰው ልጅ ምን ሆኖ ነው የሚክደው? ምን ከሃዲ አደረገው? من أي شيء خلقه ከምን አይነት ነገር ፈጠረውና? من نطفة ከፍትወተ ሥጋ خلقه አላህ የሰውን ልጅ ፈጠረው። ثم السبيل ከዛም መንገዱን يسره አገራለት። ثم أماته የቆየውን አስቆይቶ ገደለውና فأقبره እንዲቀበርም አደረገ። ثم إذا شاء ከዛም የፈለገ ጊዜ أنشره ይነዳዋል፣ ቀስቅሶ ወደ ማሕሸር ይነዳዋል አለ። እዚህ ጋር قتل الإنسان የሰው ልጅ ተረገመ። سبحانك ربي አላህ ተረገመ። ሁሉም ሰው ላይ ተረገመ። الكافر بالله وبرسول الله وبالإيمان بالله በአላህ በነቢያችን በቁርአኑና ማመን በሚገባው ነገር የካደ ከሃዲ ተረገመ። አንደኛው ውለታ ክዷል፣ ኒዕማ አስተባብሏል። ሁለተኛ የአላህን ሐቅ አጓድሏል። አቅመ ቢስም ሆኖ አቅሙን አላውቅ ብሏል። የስድብ ስድብ አቅሙን አያቅ የሚል ስድብ ነው ይላል። ሰው ከአላህ ጋር ይሳፈጣል፣ ከአላህ ጋር ይደረደራል፣ ይወዳደራል። قتل الإنسان ما أكفره። ሰው እንዴት ይክዳል? አይ ይህን እኮ የሚያደርገው ስላላወቀ ነው። አሁን አላህ ጠፍቶት ነው። من أي شيء خلقه ከምን አይነት ነገር እንደፈጠረው የሰው ልጅ ጠፋ። ከምንድን ነው የፈጠረው? من نطفة ከመንይ አይደል ያለው። በሌላ አያት من نطفة إذا تمنى በፍትወተ ሥጋ ነው የተፈጠረው መንይ ሆኖ ሲወጣ፣ من ماء مهين ከተዋረደ ከተናቀ ውሃ። ይሄ ماء مهين የሚባለው የሰውን ልጅ ሲነካ የትኛውንም የሰውነቱን ክፍል ከነካው አይመቸውም። የሰው ልጅ ይጠርጋል፣ እንደ ቆሻሻ ነው የሚቆጥረው። ከሚናቀው ውሃ ፈጥሬ ከዛ ከእናት ማህፀን ውስጥ አስቀምጬ፣ ألم نخلقكم من ماء مهين فجعلناه في قرار مكين إلى قدر معلوم فقدرنا فنعم القادرون። እንዲህ አድርጌ ፈጥሬው፣ من نطفة خلقه፣ እንደዚህ አድርጌ ፈጥሬ፣ فقدره፣ አስተካክዬ አሳምሬ አይኑን፣ አፍንጫውን፣ ቁመቱን፣ እድሜውን፣ አጀሉን እያንዳንዷን ነገር ለክቼ አስቀምጬ፣ ከዛ እሺ የማደግስ አደግኩ፣ መስተካከልስ ተስተካከልኩ፣ መውጫው የት ነው ብሎ ሲያስብ ثم السبيل يسره፣ መውጫውን አግርቸው ይህንን ያገራሁትን ጌታ አላውቅም ይባላል። قتل الإنسان ما أكفره፣ የሰው ልጅ ተረገመ፣ ምን አይነት ከሃዲ ነው በላቸው። ዱዓ ጀመሩ። ምን ሆኖ ነው ሰው የሚክደው? እናቶቻችን አባቶቻችን ጋር ግብረ ሥጋ ግንኙነት እንኳን ሲፈጽሙ አንዳንድ ጊዜ የህመም ስሜት ይሰማል። ህመም አለ። በዛ ህመም በሚሰማበት ጠባብ ቦታ 4 ኪሎ፣ 4 ኪሎ ከሩብ ተኩል ድረስ ያለ ኦፕሬሽን እንዴት ሆኖ ነው ልጅ የሚወጣው? ቦታው አይመችም። ላኪን አላህ ተመች ካለው ይመቻል። አላህ ስፋ ካለው ይሰፋል። አላህ ያገራው ጊዜ ይገራል። يقول النبي صلى الله عليه وسلم: اللهم لا سهل إلا ما جعلته سهلا። ጌታዬ አንተ ያገራኸው እንጂ ገር የሚባል የለም። اللهم إن شئت تجعل الحزن سهلا፣ የሚያስተክዝ የሚያስለቅሰውን ነገር ግርትግት ታደርገዋለህ አንተ የሻህ ጊዜ። اللهم سهل لنا፣ ለእኛ አግራልን ብለው ዱዓ ያደርጉ ነበር። ثم السبيل يسره፣ ከዛ መንገዱን አገራሁት። የሚገርመው የእናቶች የአወላለድ ሁኔታ የመጨረሻ የስቃይ የህመም እርከንን ነክቶ ነው እናቶች የሚወልዱት። ህመም የጤና ባለሙያዎቹ ሲለኩት pain የሚለካው በአጥንት ነው ይላሉ። አጥንት ሰባራ፣ አሁን አመመህ እንዲያው ምን ያህል ተብሎ የህመሙን ጣራ ሊነገር ሲፈለግ አጥንት ሲመታ፣ አንድ አጥንት ያንተን አጥንት በመጥረቢያ እንደዚህ ብመታ የሚያመው አይነት ህመም እናቶች ሲወልዱ 21 ጊዜ አጥንታቸው በአንድ ወቅት የተመታ ያህል ነው የሚያማቸው ብለዋል። 21 ጊዜ። ያ ምንድን ነው የሚሆነው ሲባል ስጋ ቁርጥርጥ ነው የሚለው፣ አጥንት ፍልጥልጥ ነው የሚለው። እንግዲህ ዝም ብላችሁ አስቡት። እንዴት አድርጎ አመጣው? እንዴት አድርጎ ብለህ አትጠይቅ። ثم السبيل يسره፣ በቃ አገራሁት ይላል። ፍልቅቅ የሚል ነገር ነው፣ ሂዶ እንደገና ስክት የሚል ነገር ነው። ምንድን ነው የተፈለቀቀው? አጥንት ከባድ ነው። አንዳንዶቹማ በቃ ሞት ነው ሁሉ ይላሉ። ላኪን ثم السبيل يسره፣ መንገዱን አግርቼዋለሁ። فلذلك قال عز وجل: وقضى ربك ألا تعبدوا إلا إياه وبالوالدين إحسانا። የወላጅን ነገር አደራ፣ በተለይም እናቱ حملته أمه كرها ووضعته كرها وحمله وفصاله 30 شهرا። ሁሉም ነገሩ ስቃይ፣ ሁሉም ነገሩ መከራ ነው። የእናትን ነገር አደራ የሚባለው ለዚህ ነው። አላህ ምን አለ? ثم السبيل يسره፣ መንገዱን አገራሁት አለ። ከዛ በፊት ግን قتل الإنسان ما أكفره። በአላህ ይህንን አያት ዛሬ ይዛችሁት ሂዱ እቤታችሁ። قتل الإنسان ما أكفره من أي شيء خلقه من نطفة خلقه فقدره ثم السبيل يسره። ይሄ ብቻ አይደለም የሚገርመው። ثم أماته፣ ከዛ ገድለዋለሁ። أماته ማለት አንተ ሳትወድ በግድ ሲሆን እናትህ ከእናት በላይ ምናለ ዱንያ ላይ አይንህ እያየ ብርህ ተደርድሮ የሚያሳክማት የሚጠብቃት ጎረምሳ ሁሉ ጎረቤት ሁሉ እያየ ብድግ አድርጎ كلا إذا بلغت التراقي وقيل من راق وظن أنه الفراق والتفت الساق بالساق إلى ربك يومئذ المساق። ጉዞ ነው። አንድ አካል ማገዝ አይችልም። ይችላል? አይችልም። ثم أماته ገለዋለሁ። ረህማ ልጅህን فأقبره አስቀብረዋለሁ። ልጅህን ቀብረህ ትመጣለህ፣ ምንም ማድረግ አትችልም። አባትህን ቀብረህ ትመጣለህ፣ ምንም። እናትህን ቀብረህ ትመለሳለህ፣ ምንም ማድረግ አትችልም። ሰብአዊ መብት ይንጫጫል። የዓለም የሰብአዊ መብት ድርጅት አለ። ሀገር ውስጥ ሰብአዊ ድርጅቶች አሉ። ሰው በሆነ አደጋ ሲሞት ሁሉም ይንጫጫል። አላህ ቢቁድረቲህ የመጣ ጊዜ ግን የሚንጫጫ አካል የለም። በተለይ የሚወቅስ እንኳን አካል የለም። የሚገርመው እኛ ጋር አሁን እየመጣሁ ዜና ከፍቼ ስሰማ 300 ምናምን 313,000 ሰው በላይ በኮቪድ-19 ተይዟል። እንዴት እንዲህ አድርገህ ታመጻለህ? እንዲህ አድርገህ ሀገራችንን አመስክ፣ 300 ሰው አስያዝክ ብሎ አላህን የሚወቅስና የሚቃወም እንቃወማለን የሚል እንኳን አካል የለም። ثم أماته فأقبره لأنه የአላህ ቀጠራ አይመልሰውም፣ አይመልሰውም። አለቀ። ثم أماته فأقبره። ከዛስ ሰው የሚዘነጋው ثم إذا شاء أنشره የፈለኩ ጊዜ ቀስቅሼ ለፍርድ አቀርበዋለሁ በላቸው። ይህን ከላ ይሄ አስተሳሰብ የክህደት ነው። የግዴለሽነቱ አስተሳሰብ ይቀየር፣ ከላ ተከልከሉ በላቸው። ይሄ በጣም ከባድ ነው። የሰው ልጅ ግን እንዲህ የሚኮራው፣ የሚቆጠረረው፣ የሚያስተባብለው፣ የሚክደው ምኑን ተማምኖ ነው? ለማ የቅዲ ማ አመረሁ፣ አላህ ያዘዘውን ስራ ገና መች ፈጸመ? ምን ሆኖ ነው የሚደናበረው? አላህን ስላላወቀ። አላህ ጠፍቶት ነው? አዎ። እንግዳ فلينظر الإنسان مم خلق፣ فلينظر الإنسان የሰው ልጅ ይመልከት። ምን ይመልከት? إلى طعامه ምግቡን ይመልከት። ራሱ የሚበላው ምግብ ይመልከት። እኛ አሁን ምንድን ነው የምንበላው? በቆሎ፣ ስንዴ፣ ገብስ፣ ጤፍ። إلى طعامه ምግቡን ይመልከት። እንዴት አድርጎ ይመለከት? ከየት መጣ? እንዴት መጣ? እንዴት ስለ ምግብ ዋለ የሚለው أنا صببنا الماء صبا ውሃን እንዴት አድርገን ከላይ እንዳቧቧንለት أنا أمطرنا الماء إمطارا አለ። ዝናብን አዘንበናል። أنا صببنا الماء፣ صب ማለት በብዛት ሲፈስ ማቧቧት። ውሃ ፍስልኝና አቧቧልኝ አይለይም? ይለያል። ውሃ አፍስልኝ ካልኩ፣ ውሃ አቧቧልኝ ካልኩ፣ صب ማለት በብዛት እንደዚህ ግብር ልክ ወይም ደግሞ ጀሪካኑን እንዳለ በርሜሉን እንዳለ ስታቧቧው صب ይባላል። أنا صببنا الماء صبا ከላይ ነው ማዘንበው። እንዴት ምን ችግር አለ? ዝናብ ላይ ያለ አዘንበው። የሚገርም የሚገርም አገላለጽ ደግሞ እኛ ለምን ማንላት ገበሬዎቹ በኢማን አይን በተፈኩር አይን ሲያዩት የሚገነዘቡት ነገር ثم شققنا الأرض شقا መሬትን መሰንጠቅን ሰንጥቄያለሁ። ለአላህ ብለህ ገጠር ጤፍ እርሻ እንዴት እንደሚዘራ የምታውቁ ሁላችሁ፣ ጤፍ እርሻ መጀመሪያ ይታረሳል፣ እንደገና ይታረሳል፣ እንደገና ይታረስና ይጎለጎላል። ከተጎለጎለ በኋላ ይዘራና ጥቅጣቆ ይባላል፣ ይጠቀጠቃል። ዝናብ ይዘንብበታል። ከዛ የጤፍ ሳር እጽዋቱ ልክ ስትበቅል ማን ነው መሬቱን የሚሰነጥቅላት? በእሷ ልክ በቆሎ ማን ነው? አረ ሌላው እንሰቱ ነው የሚሉት፣ እንሰት ማን ነው ፍንጥቅ የሚያደርግላት? ማንም እኮ ያደርግላት። አንተ እንደዚህ ከቆፈርከው ጤፉን ይዘህ ነው የምታነሳው። ቆፍራለሁ እንኳን ካልክ፣ ሰነጥቃለሁ እንኳን ካልክ በልኳ ነው የሚሰነጠቀው። ثم شققنا الأرض شقا فأنبتنا فيها በውስጡ አበቀል حبا ፍራፍሬው ጥራጥሬው በሙሉ وعنبا የወይን ዛፍን እዛ አካባቢ የታወቀ ስለሆነ ነው የተጠቀሰው። وقضبا አገዳም አመጣዋል። وحدائق መግለጽ ያልተፈለገ ዝርዝሩ አትክልቶች غلبا ጭፍቅ ያሉና እርስ በርሳቸው ከብዛታቸው አንጻር የተጠላለፉ የሆኑትን አትክልቶች አበቀልኩኝ። وفاكهة እሸትም ነገር አመጣሁኝ። وأبا ለእንስሳ መኖ የሚሆን አገዳ አበቀልኩላችሁ። متاعا لكم ولأنعامكم ለእናንተ መገልገያ ለእንስሳችሁም መኖ ብዬ ይህን ሁሉ አድርጌላችኋለሁ። ታዲያ እኔ ጠፍቻችሁ ነው ወይ? እኔ ትታችሁ ለአጣጡ፣ ለቀረጡ፣ ለጠንቋዩ፣ ለሼኪው፣ ላልሆነው አካል አንዱ ለዛፍ ለጅን ምንድን ነው የምትሰግዱት? ጽድት አድርጋችሁ አቂዳችሁን ይዛችሁ عليها نحيا وعليها نموت إن شاء الله ለምን አትሉም? متاعا لكم ولأنعامكم ብሎ አላህ ተናገረና ከዛ የማይሰሙ ሰዎች አሉ። ይህንን እየነገርካቸው የማይገባቸው አሉ። በትዕቢት በኩራት የተወጠሩ ሰዎች ስላሉ አላህ ስብሓነሁ ወተዓላ ቅያማን አነሳና ከባድ ናት፣ እንዲህ ናት፣ እንዲህ ናት አለ። ምንድን ናት አለ። ዛሬ ወቅቱ ስላለቀ እዚህ እናቆምና ኢንሻአላህ ጀለ ጀላሉ የሚቀጥለው ሳምንት ለጥጋበኞቹ የተሰጠውን የዛቻ የማስጠንቀቂያ ተጨባጭ ቢኢዝኒላህ ጀለ ጀላሉ ነገ እናያለን። አስአሉላህ የሚቀጥለው ሳምንት እናያለን።